የውጭ ጉዳይ ሚኒስቴር በአዲሱ ዓመት አዲስ ቃል አቀባይም አስተዋውቋል። ለረጅም ዘመን በዲፕሎማትነት በቅርቡም በአልጄሪያም የኢትዮጵያን ባለሙሉ ስልጣን አምባሳደርነት ኃላፊነትን ስለመከወናቸው በተሰናባቹ ቃል አቀባይ አምባሳደር ነቢዩ ተድላም የተነገረላቸው አምባሳደር ነቢያት ጌታቸውም ዳግም የውጭ ግንኙነት ስራ ክንውንን ለመገናኛ ብዙኃን ሊያሻግሩም ተሰይመዋል። ከትውውቃቸው አፍታም ለውጭ ጉዳይ ሚኒስቴርም ለራሳቸውም የዓመቱን የመጀመሪያ መግለጫ የሰጡት አምባሳደር ነቢያት ጌታቸውም ሰሞነኛ ዲፕሎማሲያዊ ጉዳዮችን አንስተዋል። ከሚቀጥለው ሳምንት ማብቂያ ጀምሮ የሚካሄደው 79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤን አስቀደሙ ቃል አቀባዩ እንደ ኢትዮጵያ ላሉ ታዳጊ ሀገራት የበዛ ትኩረትና ድጋፍ የሚሰጡት መምከሪያ አጀንዳዎቹ በእርግጥም ጉባኤውን ተጠባቂ አድርገውታልም አሉ አምባሳደር ነቢያት።
ማንንም ወደ ኋላ አለማስቀረት፣ ለአሁኑና ለመጪው ትውልድ ሰላም፣ ዘላቂ ልማትና ሰብአዊ ክብር በጋራ መስራት በሚል መሪ ቃል የሚካሄድ ይሆናል። ጉባኤው በተለይ ለኢትዮጵያና ለታዳጊ ሀገሮች ልዩ ምልከታና ጠቀሜታ ያለው ሲሆን የተባበሩት መንግስታት ድርጅት ዘላቂ ልማት ግቦች አፈጻጸም በተከታታይ ከፍተኛ ተግዳሮት ውስጥ በገባበት ወቅት መደረጉ በዘንድሮ ጉባኤ የሚሰጠው ትኩረት ትልቅ ያደርገዋል።
ድርጅቱን መስርታም ጠቅላላ ጉባኤው ላደረጋቸው 79 ጥሪዎቹ በመታመን ያልተቋረጠ ተሳትፎ ያላት ኢትዮጵያም በዘንድሮ ጉባኤ ደርሶ ከመመለስ አድምጦ ከመታዘብ በተሻለም ብሔራዊ ጥቅሞቿን ለማስጠበቅ አትራፊ ምክክሮችን ለመከወን ተጨማሪ አጋርነቶችን ለመመስረት ወደ ኒውዮርክ ታቀናለችም ብለዋል ቃል አቀባዩ።
ኢትዮጵያ ብሔራዊ ጥቅሞቿን ለማስጠበቅ በዚህ በዋናው መስሪያ ቤትና ኒውዮርክ በሚገኘው ቋሚ ጽሕፈት ቤታችን በኩል የቅድመ ዝግጅት ስራዎች ተከናውነዋል። ባለብዙ ወገን ብቻ ሳይሆን በሁለትዮሽ፣ በቀጣናዊ እንዲሁም አህጉራዊና ዓለም አቀፍ ጉዳዮች ዙሪያ በጋራ ፍላጎቶችና ጥቅሞች ላይ ለመምከር የሚያስችል መድረክ የሚፈጥር ነው። ከዚህ አኳያ ኢትዮጵያ ብሔራዊ ጥቅሞቿን እንዲሁም የአፍሪካን ጥቅም በሚያስጠብቁ ጉዳዮች ላይ ንቁ ተሳትፎ ታደርጋለች። ኢትዮጵያ በብሪክስ ተሳትፎ ማዕቀፍ ንቁ ተዋናይ በመሆን እንድትቀጥል ስኬታማ የዲፕሎማሲ ስራ የምትሰራበት መድረክ ይሆናል ብለን ነው የምንጠብቀው።
መሰል ግዙፍ ዓለም አቀፍ መድረኮችን ጨምሮም ኢትዮጵያ በዘንድሮ ዓመት ምጣኔ ሀብቷን መደገፍ፣ ኢኮኖሚዋን ማፈርጠም ለሚያስችሉ የውጭ ግንኙነትና ዲፕሎማሲ ተልዕኮዎች ልዩ ትኩረት ትሰጣለችም አሉ አምባሳደር ነቢያት። የውጭ ኢንቨስትመንትና የቱሪዝም ስበት ደግሞም በውጭ ሀገራት የሚገኙ የኢትዮጵያ ሚስዮኖች የዓመቱም ቁልፍ ተልዕኳቸው ይሆናል።
ሀገር ውስጥ እየተካሄደ ያለው የኢኮኖሚ ማሻሻያ የታሰበለትን ዓላማ ያሳካ ዘንድ በኢኮኖሚ ዲፕሎማሲ መስክ ሰፊ የሆነ ርብርብ ይጠበቅብናል። ኢትዮጵያ ምርቶች፣ ወጪ ምርቶቿ አዳዲስ የገበያ አማራጮች እንዲያገኙ፣ የውጭ ኩባንያዎች በሀገር ውስጥ የኢንቨስትመንት አማራጮች እንዲሳተፉ አቅም ያላቸውን በመመልመል ረገድ ሚስዮኖቻችን ትኩረት ሰጥተው የሚሰሩበት ስራ ይሆናል። ሌላው ከዚህ ከቱሪዝም ዲፕሎማሲም እንዲሁ ልዩ ትኩረት የሚሰጠው ዘርፍ ነው።
ሩቅ አልመው ያልተጨበጠ የህልም ኑሮን ሽተው አድማስ የሚሻገሩ ሕይወታቸውን አደጋ ላይ የሚጥሉ ኢትዮጵያውያን ቁጥር እየጨመረ መምጣቱ ሀገርን አብዝቶ እያሳሰበ ይገኛልም አሉ አምባሳደር ነቢያት። መዳረሻቸው የማይታወቁ ሀገራትና የዓለም ክፍሎችም ሳይቀር ዜጎችን እያማለሉ ወደ ጥፋት አፋፍ እያንደረደሩ ስለመሆናቸውም ጠቁመዋል።
ውጭ ጉዳይ ሚኒስቴር እነዚህም በበይነ መረብ የሚንቀሳቀሱ ህገወጥ የሰዎች አዘዋዋሪዎች እርምጃ እንዲወሰድባቸው ከተለያዩ አካላት ጋር እየሰራ ነው። ዜጎች ደግሞ ባልተረጋገጠ አማላይ በሚመስሉና የስራ እድል ታገኛላችሁ በሚል የሚቀርቡላቸውን ጥያቄዎች በደንብ መርምረው ከሚመለከተው አካል ህጋዊነቱን ሳያረጋግጡ ወደ የትኛውም ቦታ እንቅስቃሴ እንዳያደርጉ አበክረን ማሳሰብ እንወዳለን።